ጤና ይስጥልኝ፣ አቲማ ነኝ። ቻይንኛን በአማርኛ እንኳን ደህና መጣችሁ። ዛሬም እንደተለመደው ቻይንኛን በአማርኛ አዘጋጅቼ መጥቻለሁ። ስለመጣችሁ አመሰግናለሁ። ምናልባት ለዚህ YouTube channel አዲስ ከሆናችሁ ከታች የሚገኘውን subscribe button በመጫን ቤተሰብ ሁኑ። በየጊዜ upload የማደርጋቸው ቻይንኛን በአማርኛ lesson ኦች እናንተ ጋር እየደረሱ ሁል ጊዜ የሚያስተምሩ ይሆናል። ዛሬ የምናየው እነዚህ ቃላት ወይም ይሄኛው የቻይንኛ ቃላት አመሰራራትና አጻጻፉን፣ ትርጉሙ ምኑ ጋ ነው፣ እንዴት ነው የሚጻፈው የሚለውን ደግሞ ዛሬ ላይ የምናይ ይሆናል። ስለመጣችሁ አመሰግናለሁ። ይሄኛውን ቃል ስናይ እንዴት ነው ከዚህኛው ቃል ተነስቶ እዚህ ጋር የደረሰው የሚለውን እናያለን። እያንዳንዱ ከአጻጻፍ order ኡና እንደዚሁም ከ pronunciation ኑ ጀምረን የምናይ ይሆናል። ይሄኛው 刀刀 የመጀመሪያው pronunciation ነው። 刀 ቢላ ማለት ነው። ቢላ ማለት ነው። ቢላ ማለት 刀刀። ስለዚህ እነዚህ በሙሉ ከቢላ ጋር በተያያዘ የተመሰረቱ አረፍተ ነገሮች ናቸው። ይሄኛውን እየያዙ አንድ ላይ የተመሰረቱ ናቸው። ትርጉማቸውንና እንዴት ምኑ ጋር እንደሚቀመጥ ደግሞ እዚህ ጋር እናያለን። ይሄኛውን character በሙሉ ለምሳሌ ይሄኛውን character ከተመሰረተ በኋላ ስናየው 剪 ይባላል። ይሄኛው character 剪 ይባላል። እንዴት ነው ይሄኛው ቃል የተመሰረተው፣ ትርጉሙ ምን ይመስላል የሚለውን ደግሞ እናያለን። 剪剪 ይሄኛው character የላይኛው part እና የታችኛው part አለው። የላይኛው part ይሄ ነው፣ የታችኛው ደግሞ ይሄ ነው። አንድ ላይ ሲሆን ግን 剪剪 ማለት መቁረጥ ማለት ነው። መቁረጥ ማለት ነው። የሆነ ነገር 剪东西剪东西 የሆነ እቃ መቁረጥ ማለት ነው። 剪 ያው መቁረጥ፣ ለምሳሌ 剪头发 ፀጉር መቁረጥ ሊሆን ይችላል። 剪头发剪东西 እቃ መቁረጥ፣ 剪东西 እቃ መቁረጥ ነው። የሆነ ነገር መቁረጥ ወይንም 剪头发 ደግሞ ፀጉር መቁረጥ እንደዛ እያልን መጥራት እንችላለን ማለት ነው። አያችሁ፣ ይሄኛው የላይኛው part ነው። የዚህኛው character ይሄኛው የላይኛው part ነው። ይሄ ደግሞ የታችኛው part ነው። የታችኛው part ነው። ይሄኛው ምንድን ነው? ቢላ ነው ማለት የሆነ ነገር ከመቁረጥ ጋር ከቢላ ጋር ነው የተያያዘው ማለት ነው። ስለዚህ ይሄኛው ከስር አለ፣ ትርጉም አለው። ይሄኛው ደግሞ ይሄ pronunciation ነው ማለት ነው። ይሄኛው pronunciation ነው የሚያሳየው ማለት ነው። በሶስተኛ ደረጃ ይሄኛውን ስናይ ደግሞ ሁለት part አለው። በቀኝ በኩልና በግራ በኩልና በቀኝ part አለው ማለት ነው። ይሄኛው part 偏旁 ወይም radical እናለ። ይሄኛው ደግሞ ትርጉም ነው። በሌላ በቀይ color ባሳያችሁ 切切 ማለት መቁረጥ ነው። ይሄኛው 切 የሆነ ነገር መቁረጥ ማለት ነው። ይህ መቁረጥ ነው። ነገር ግን ልዩነት አለው። መቁረጥ ሆኖ 切 ማለት የሆነ ነገር ይዘን በቢላ እንደ መቁረጥ ነው። 剪 ግን በምንድን ነው? በመቀስ ነው ሊሆን ይችላል። ይሄኛው በመቀስ፣ 剪 ማለት በመቀስ ነው። ይሄ ደግሞ በቢላ ነው። ስለዚህ ሁለቱም ከተመሳሳይ ነገር ነው፣ ከመቁረጥ ጋር ስለሆነ ከተመሳሳይ ነገር ነው የመጣው ማለት ነው። የ character ኦቹን ትንታኔ ወይንም ያላቸውን መሰረታዊ construction ኑን ስናይ ይሄኛው በቀኝ በግራ በኩል ያለው የ character ኡ 偏旁 ወይንም radical ሲሆን ይሄ ደግሞ ትርጉም ነው ማለት ነው። ይሄኛው ትርጉም ነው። ስለዚህ 切切 ቅድም እዚህ ጋር ይሄኛውን ብቻውን 刀 ነው ያልነው፣ 刀 ብለናል። እዚህ ጋር ግን እችኛዋን ጨምሮ ግን ሲመሰረት፣ እዚህ ጋር ሲመሰረት 切 ማለት መቁረጥ ነው። 切东西 የሆነ ነገር መቁረጥ ማለት ነው። 切 ሲሆን በቢላ እንደ መቁረጥ ማለት፣ በቢላ። በመቀስ ከሆነ ግን 切 አንልም። በመቀስ ከሆነ 剪剪 እንላለን ማለት ነው። ግን በቢላ መቁረጥ ከሆነ ግን፣ በቢላ መቁረጥ ከሆነ ግን 切 እንላለን። በመቀስ ከሆነ ግን剪剪 እንላለን ማለት ነው። 剪 እንላለን ማለት ነው። 刃刃刃 ማለት አያችሁ፣ እዚህ ጋር ቢላ አለ፣ እዚህ ጋር ቢላ አለ። ይሄኛው ደግሞ እዚች ጋር ያለችዋ dot አለች። ይሄ ምንድን ነው? ይሄ ምንድን ነው? ስለቱን ነው የሚያሳየው ማለት ነው። ስለቱን ነው፣ sharp መሆኑን ነው የሚያሳየው ማለት ነው። ትርጉሙ ምንድን ነው? እዚህ ጋር ቢላ አለ፣ እዚህ ጋር dot አለች። ምክንያቱም sharp የሆነውን ወይም ስል የሆነውን edge ወይም የሆነውን part የምናሳየው በ point ነው አይደለ? እንደዚህ በ point ስለምናሳይ ይሄ point ያንን ነው የሚያመለክተው ማለት ነው። ይሄኛው point ያንን ነው የሚያመለክተው፣ ማሳየታችን ነው። እችኛው point ያንን ነው የሚያመለክተው። የቢላ sharp የሆነውን part የምናሳየው፣ sharp የሆነውን part የምናሳየው በጣታችን ነው። በጣታችን ነው የምናሳየው ነው። ለዛ ነው ይሄኛው dot የሆነው ማለት ነው። ይሄኛው dot የሆነው ለዛ ነው። ይሄኛው 刃刃 ይባላል። 分分分 ማለት እንደዚሁም 分 ማለት ማካፈል ነው። ማካፈል ነው። የሆነ ነገር ቆርጦ ማካፈል ነው። ቆርጦ ማካፈል ነው። ስለዚህ ቆርጦ ማካፈል አሁን ከላይ ይሄኛው Pronunciation ነው። ይሄኛው pronunciation ነው። ይሄ ደግሞ ትርጉሙ ነው ማለት ነው። ስለዚህ ቢላን በቢላ 分 በቢላ ማካፈል ማለት መቁረጥ ነው። የሆነ ነገር ቆርጦ መክፈል ወይም ማካፈል፣ መክፈል ወይም ማካፈል፣ የሆነ ነገር ቆርጦ መክፈል፣ የሆነ ነገር ቆርጦ መክፈል 分 እንላለን። 分 እንላለን። ቆርጦ መክፈል 分 እንላለን። ስለዚህ ቢላ አለ እዚህ ጋር፣ ከስር ቢላ አለ፣ ከላይ ደግሞ pronunciation ኑ ማለት ነው እዚህ ጋር አለ። ይሄኛው ለ pronunciation ነው። ይሄ ደግሞ ትርጉሙ ነው ማለት ነው። በምንድን ነው የምንቆርጠው? በምንድን ነው የምንከፍለው? ያንን ነው የሚያሳየው ማለት ነው። እንዲሁም በመጨረሻ እንደዚሁም 刀 刀 刀 刀 ይሄ እዚህ ጋር ቢላ አለው። ይሄኛውም እንዲሁ ቢላ አለው። ይሄ ደግሞ አፍ አለው ማለት ነው። ይሄኛው ከመቁረጥ ይልቅ ምንድን ነው? መጥራትን ነው። ይሄኛው መጥራትን ነው። የሆነ ነገር የሆነ መጥራት፣ ያው መጥራት በዚህ በጥቁር ቢሆን ይሻላል። መጥራት ማለት ነው። መጥራት ግን እዚህ ቢላ ነው የተጠቀምነው። አፍ አለ። አፍ ካለ ምንድን ነው? አፍ ካለ ይሄኛው እዚህ ጋር pronunciation ሆኖ ነው የቀረው። አያችሁ፣ ቅድም ትርጉም ነበረ። እዚህ ጋር pronunciation ነው። እዚህ ጋር ይሄኛው ደግሞ meaning ነው ማለት ነው። አፍ ካለ በአፍ የሚደረግ እንትን እንደሆነ ያሳያል ማለት ይሄ እዚህ ጋር pronunciation ነው፣ እዚህ ጋር ደግሞ ትርጉም ነው ማለት። ስለዚህ ይሄኛው መጥራት ነው ማለት ነው። የሆነ ሰው መጥራት ሊሆን ይችላል፣ የሆነ ነገር መጥራት። ስለዚህ ምን እንላለን? 叫 叫 እንላለን ማለት ነው። ስለዚህ ዛሬ ላይ በሙሉ ላሳያችሁ የፈለግኩት እዚህ ጋር ማለት በዚህኛው character እንደ radical በመጠቀም ወይም እንደ ትርጉም character ውስጥ በማስገባት የሚሰጠውን ትርጉም ለምሳሌ እንደ 剪剪头发 ማለት እንችላለን። 剪 አለ፣ 切切 የሆነ ነገር መቁረጥ ነው። እንደዚሁም 刃刃 ደግሞ እንደዚሁም የስል የሆነው ወይም sharp የሆነው part ማለት ነው። Sharp የሆነውን part point አድርጎ ማሳየት፣ sharp የሆነውን የቢላዋን sharp የሆነውን part እንደዚህ point አድርጎ ማሳየትን ምን እንላለን? 刃 እንላለን። 刃 እንላለን። ስለዚህ 分分 መክፈል ነው፣ የሆነ ነገር መክፈል ማለት ነው። መክፈል 分 ይባላል። ያ ምንድነው? ቢላህን በመጠቀም ቆርጠን ነው የምንከፍለው ማለት ነው። ቆርጦ መክፈል ነው። 刀 ደግሞ እዚህ ጋር የቢላው ያው ክለሳ ያክል ነው። የቢላው part pronunciation ይሆንና ይሄኛው ደግሞ አፍ 口口 ደግሞ ትርጉም ይሆናል። ስለዚህ እንደዚህ በመሆኑ ምንድነው የሆነ ሰውን ሊሆን ይችላል፣ የሆነ እንስሳ ሊሆን ይችላል። ያው መጥራት ይህንን 叫 ይባላል ማለት ነው። እስካሁን ስለተከታተላችሁ አመሰግናለሁ። ለዛሬ ያዘጋጀሁት ይህንን ይመስላል። በሚቀጥለው በሌላኛው lesson ልክ እንደዚሁ ከትርጉም ጋር ወይም ከ radical ሊሆን ይችላል። እንደዚሁም ዘውትር ቻይናዎች የሚጠቀሟቸውን ቃላትን ቻይንኛን በቀላሉ recognize እንዲያስችለን በዚህ አይነት መልኩ የሚያቀርብ ይሆናል ማለት ነው። ስለተከታተላችሁ አመሰግናለሁ። በሚቀጥለው በሌላኛው lesson እስከምንገናኝ ደህና ሁኑ። Peace out.